والله يدعو إلى دار السلام ويهدي من يشاء إلى صراط مستقيم.
وفرق بين من تمشي بستر ومن تمشي بغير الستر فينا، عباءتها على الرأس ارتياح لعين الناظرين الصالحين.
ስለ ሂጃብ Day በተመለከተ መነሻ ሀሳብ ነው እና እንዴት እንደተጀመረ።
خير، بسم الله، بسم الله، الحمد لله، الصلاة والسلام على رسول الله صلى الله عليه وسلم። የሂጃብ Day እንዴት እንደተጀመረ ማንኛውም ሰው ተመልካቾቻችንም ቢሆን ጉግል ሲያደርጉ ዊኪፔዲያ ላይ የሚያገኟቸው ብዙ መረጃዎች አሉ። More of እዚህ ላይ የበለጠ ትኩረት አድርጌ መናገር የፈለግኩት ራሱ ሂጃብ Day አስመልክቶ ያዘጋጁት website አለ እና እዛ website ላይ የሚጠቅሷቸው አንዳንድ ነገሮች አሉ። እነሱንም አነሳና ከዛ በኋላ ከሂጃብ ጋር ይሄ مظاهر الإسلام የሚባሉ የእስልምና መገለጫዎች የሚባሉት አስመልክቶ ይሄ አውሮፓውያን ዘንድ በተለይ ምዕራባውያን ዘንድ የነበረውን ስልታዊ የሆነ ጭቆናዎች የምንላቸው የራስህን አስጥለው የእነሱን እንድትቀበል የሚያደርጉበትን መንገድ እንመለከታለን። ለመጀመሪያ ጊዜ ሂጃብ Day እንደጀመረች የሚነገረው ናዝም ካን ትባላለች። ከእንትን ነው ከባንግላዴሽ በ8 ዓመት ወደ አሜሪካን በስደት የመጣች ልጅ ነች። እሷ እንደምትናገረው ከሆነ ጭቆናዎች የጀመሩት ገና በልጅነቷ የ elementary ተማሪ ገና ጀማሪ ተማሪ በነበረች ጊዜ በዙሪያዋ ያካብቧት የነበሩት የትምህርት ክፍል የክፍል ተማሪዎቿ እንደነበሩና ካደገችም በኋላ እንትኖች እንደነበሩባት፣ ይሄ ጭቆናዎች በምታልፍ ጊዜ ሰዎች insult እንደሚያደርጓት፣ እንደሚሰድቧት፣ terrorist እንደሚሏት፣ የቢንላደን ልጅ ምናምን አይነት ስድቦች ይሰድቧት እንደነበረ ምናምን ትናገራለች። እና ይህንን ሂጃብ Day ይሄ oppress ይሄኛው ጭቆና የሂጃብ Day ን እንዲከበር እንደወለደው ትናገራለች። እና አንዳንድ stat ኦችንም ይጠቅሳሉ። አሁን worldhijabday.com ላይ ማንኛውም ሰው ገብቶ ቢመለከት ከዛ stat ኦች ውስጥ ስታቲስቲክሶች ውስጥ ከሚጠቅሷቸው እንትኖች አንደኛው እንደ FBI statistics ከሆነ ይላል እዛ አንድ ቦታ ላይ እዛው website ኣቸው ላይ ያነበብኩት ነው። በ2015 ከ2014 አንጻር በአሜሪካ ውስጥ ብቻ በሙስሊሞች ላይ የሚፈጸመው በደል፣ ሂጃብ የለበሱ ሙስሊሞች ላይ የሚፈጸመው በደል ወይም ወንጀል ከ2014 ጋር ሲነጻጸር በ67% ከፍ እንዳለ እዛ stat ላይ ይጠቅሳል። በተለይ ደግሞ ከ September 11 2001 በኋላ ይሄ እንትኖች ይሄኛው rate በጣም እየጨመረ እንደመጣ እዛው ጽሁፍ ላይ ይገልጻል። እና እዛው website ላይ የሂጃብ Day ን የሚያከብሩበትን አንደኛው አላማዎቻቸውን በዝርዝር አስቀምጠዋል። እዛ ውስጥ ካስቀመጧቸው አላማዎች ውስጥ የተወሰኑትን ለመግለጽ ያህል አንደኛው protecting anti Islamophobia program ይላል። የእስላም ጠልነትን ፕሮግራም መከላከል ይላል። ሁለተኛው ለሴቶች የስራ ፈጠራ ስልጠናዎችን መስጠት ይላል። ኦንላይን የሆኑ እንትን ማለት ነው። እንዲሁም ደግሞ self defense class እንዳላቸው እዛ ላይ ይጠቅሳል። ራስን የመከላከል እንትኖች እንዳላቸው ይጠቅሳል። እንዲሁም online publication እናደርጋሉ። እንዲሁም ደግሞ በረመዳን 30ውን የረመዳን ቀናቶች ሂጃብን የመልበስ challenge ብለው እንደ social activity ነገር እንደዛ ነገሮችን ይጠቅሳሉ። ከሂጃብ Day ጋር ተያይዘው ያሉት እንትኖች ይህን ይመስላሉ። ያው ማን እንደጀመረው እና እዛ ላይ የተጠቀሱት ዓላማዎችም እነዚህ ይመስላሉ። ከሂጃብ ጋር ብቻ ሳይሆን በጥቅሉ የምንመለከታቸው ጉዳዮች አሉ። ማለት በጥቅሉ የኢስላም መገለጫዎች ተብለው የሚታሰቡ የምንመለከታቸው ጉዳዮች አሉ። በተለይ ደግሞ ይሄ ሴት ልጅ ከሴት ልጅ ጋር ተያይዞ ከ حرية المرأة ተብለው እንደ movement፣ እንደ እንቅስቃሴ ይነገሩ የነበሩት እንትኖችንም አንዳንድ ታሪክ ዳራቸውን ማንሳት እጅግ በጣም አስፈላጊ ነው። እዚህ ጋር ወደኋላ ስንመለስ በተለይ በ18 እና በ19ኛው መቶ ክፍለ ዘመን ላይ ያኔ colonialism፣ ይሄ በአረብኛው استعمار የሚሉት የተጀመረበት ጊዜ ነበረ። በተለይም ደግሞ ከሙስሊም ካልሆኑ ሰዎች ጋር፣ ሙስሊም ካልሆኑ ማህበረሰቦች ጋር ተቀላቅለው ይኖሩ የነበሩ ሙስሊሞች የኢስላምን thought የሚያገኙት፣ የኢስላምን ትምህርቱን፣ ሀሳቡን ምናምን ያገኙት የነበሩት import አድርገው ነበረ። በተለይ ደግሞ ከመካከለኛው ምስራቅ አካባቢ ነበረ እና ከነዛ ከመካከለኛው ምስራቅ ሀገራቶች ውስጥ ተብለው የታሰቡ፣ ይሄ አረብ ሀገራቶች በጥቅሉ ተብለው የታሰቡ ሀገራቶች ውስጥ አንደኛዋ እና በዋነኝነት ትጠቀስ የነበረችው፣ ያኔ የእውቀትም እንትን ማዕከል እንደነበረች ትጠቀስ የነበረችው አንደኛዋ ግብጽ ነች። እና አውሮፓውያኖቹ በ استعمار ፕሮግራማቸው፣ ይሄ በ colonial ፕሮግራማቸው አንደኛው ዓላማው ምንድን ነው የነበረው? የእነሱን ጥለው፣ ይሄ Islamic የሆነውን፣ እስላማዊ የሆነውን ስርዓቱን አደቡን ጥለው ይሄ አውሮፓዊ የሆነ ማንነትን ስልታዊ በሆነ መንገድ እንዲከተሉ ማድረግ ነበረ። ከዚህም ጋር ተያይዞ መጀመሪያ ላይ አካባቢ በተለይ በ1801 ላይ ናፖሊዮን ቦናፓርቴ ወደ ግብጽ እንደመጣና ይህንን የእስቲዕማሩን ፕሮጀክት እንደጀመረ ይነገራል። ሰዎች ከቁርአንና ሐዲስ ላይ ያለውን accept ከሚያደርጉ ይልቅ just logically አቅላቸውን ተጠቅመው እንዲሄዱ የእነሱን culture accept እንዲያደርጉት፣ እንዲቀበሉት ያደርጉበት መንገድ ነበር። እንደውም በአንድ ወቅት ናፖሊዮን ቦናፓርቴ እዛው ግብፅ አካባቢ ላይ የነበሩት አሊሞችን ሲሸነግላቸው እንደሰለመም ነግሯቸው ነበረ። እና እንደሰለመ ከነገራቸው በኋላ አንዳንድ አሊሞችን በጣም ተጠራጥረውት ነበረ። አይ ይሄ ነገር አላማረንም፣ just አካሄዱም ጥሩ አይደለም ብለው ያሰቡ ሰዎች ይሄ እንትኑ ሀሳቡ ሲነሳ ናፖሊዮን ቦናፓርቴ በአንድ መድረክ ላይ እንደውም ምን ይላል? በሀሳቤ እንኳን ባትስማሙ ይላል፣ ይቅርታ አድርጉልኝና በሀሳቤ እንኳን ባትስማሙ እኔ ለእናንተ ጠበቃ ሁኜ ነው የመጣሁት። ለእናንተ ጠበቃ ሁኜ ነው የመጣሁት። ለእናንተ እድገት፣ ሰላም፣ ይህን ሁሉ ልጠብቅላችሁ ነው ለእናንተ የመጣሁት። እንዲሁም ደግሞ ለኢስላምም ወዳጅ ሁኜ ነው የመጣሁት። እናንተ ይህንን እስልምናዬን ተቀበላችሁ አልተቀበላችሁም ለእኔ ምንም ግድ የለውም ብሎ ለማሳመን የጣረበት መንገድ አለ። እና የናፖሊዮን ቦናፓርቴ ግብፅ አካባቢ መምጣት አንደኛው ዓላማ የነበረው ሙስሊም ወጣቶችን፣ ይሄ በእስልምና የታነጹ ወጣቶችን እንትን ማድረግ ነበረ። انبعاث የተልእኮ ትምህርት ወደ ፓሪስ አካባቢ እየሄዱ እንዲማሩ እነርሱን መገፋፋት ነበረ። ከዛም ምን ረድቶታል? ከዛ በተጨማሪ ለናፖሊዮን ቦናፓርቴ ከተረዳበት አንደኛው እንትኑ በ1808 ላይ የመሐመድ አሊ ፓሻ የተባለው የግብፁ መሪ እዛ ቦታ ላይ መቀመጡ ነው። መሐመድ አሊ ፓሻን እንደፈለጉ መዘወር መቻላቸው ተብሎ ይጠቀሳል። መሐመድ አሊ ፓሻ ማለት ከ1808 እስከ 1848 ድረስ የነበረ የግብፅ መሪ ነው። እንደውም ምን ይሉታል አንዳንዶቹ? مؤسس مصر الحديثة ይላታል። ዘመናዊቷን ምስር የገነባ ይሉታል። እና ብዙ ነገሮችን አበላሽቶ ነበር። መሐመድ አሊ ፓሻ በነገራችን ላይ እንትንም አይደለም፣ ማንበብም መጻፍ የሚችል ሰው አልነበረም። እና እንደፈለጉ እንዲያደርጉት ረድቷቸው ነበር። ከዛ የኢንባዓት ፕሮግራሙን normally በመሐመድ አሊ ፓሻ በኩል ጀመሩት። የመጀመሪያው ለተልእኮ ወደ ፓሪስ የሄደው ማን ነበረ? ሪፋዓት አጣህታዊ ነበረ። በሪፋዓት አጣህታዊ ማለት ከ1801 እስከ 1873 በህይወት የነበረ ሰው ነው። እና ሪፋዓት አጣህታዊ እዛ ሄዶ ከተመለሰ በኋላ በጣም ብዙ ነገሩ ተለውጦ ነው የመጣው። ይሄ Islamic culture ኡን፣ እስላማዊ ማንነቱን ጥሎ ፈረንሳዊ ማንነቱን build አድርጎ ነው የመጣው። እና እንደውም በአንድ አጋጣሚ ላይ በአንድ መጽሐፉ ላይ ስለ ዳንስ ምናምን ሲያነሳ ምን ይላል? إذا دخلت المرأة على أهل المجالس ولم يكن ثم كرسي قال قام لها رجل። አንድ ሴት አንድ የተቀማመጥንበት ቦታ ላይ ስትገባ ይላል ወንድ ልጅ ቆሞ ነው የሚቀበላት አለ። ከዛ وأجلسها ከዚያ ያስቀምጣታል አለ። ولا تقوم لها امرأة لتجلسها። ሴት ልጅ ሴት ስትመጣ እሷ ታስተናግዳት እንትን አትልም፣ አትቆምም፣ ወንድ ነው የሚቆምላት። ይህ ለሴቶች ካላቸው ክብር የተነሳ ነው ብሎ ያነሳል። እና እንዲሁም ደግሞ ይላል أن الإنسان አለ ሰዎች إذا دخلوا بيت صاحبه فإنه يجب عليه أن يحيي صاحبة البيت قبل صاحبه። ሰዎችም ልክ እንደዚሁ ወደ አንድ ጓደኛ መኖሪያ ቤታቸው ሲገቡ ሰላም የሚሉት የቤቱን ባለቤት የሆነውን ወንዱን ሳይሆን ሴት ሚስቱን፣ ሚስትየውን መጀመሪያ ነው የሚመጣው ሰውዬ ሚስትየውን ነው መጀመሪያ ሰላም የሚለው። እና ያው እነ ሪፋት ጠህታዊ ይሄ አመለካከታቸው ሴትን ልጅ የሚያከብሩበት አንዱ ማሳያ ነው ብለው ያምኑ ነበረ። ከዛም ይህ አስተሳሰብ በተለይ ከሴት ልጅ ጋር ተያይዞ ምናምን ያለው አስተሳሰብ በጣም እየፋፋ እየጎመራ ምናምን ምናምን ሄደና እነ እንትናን ፈጠረ፣ እነ ቃሲም አሚንን። ቃሲም አሚን ማለት የ حرية المرأة የሴት ልጅ ነፃነትና المرأة الجديدة የሚባል መጽሐፍን የጻፈው፣ አዲሲቷ የሴት ልጅ ነፃነትና አዲሲቷ እንስት ብሎ የጻፈው ቃሲም አሚን መጀመሪያ አካባቢ ላይ በተለይ ይሄኛው የመጀመሪያው መጽሐፍ የጻፈው 1899 ሲሆን በአመቱ ነበረ አልመርአቱ ጀዲዳን የጻፈው። እና መጀመሪያ ላይ ማንም አልተቀበለውም ነበረ። ከዛ በኋላ እያለ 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 ከፍ እያለ ከፍ እያለ ያው መጣና ሁሉም ሰው ብዙዎቹ ሴቶች ምናምን ሊቀበሉት ቻሉ። እንደውም አሁን በታሪክ የሚነገረው ግብጽ አካባቢ ላይ ያለው እንትን ተሕሪር አደባባይ የሚባለው ሴቶች መጀመሪያ ላይ ያኔ በ1899 ማለት ከፈረንሳዮች ወጥተው ከዛ በእንግሊዝ colony ውስጥ የነበሩበት ጊዜ ነበር። እና የእንግሊዝ colony ሊቃወሙ ወጥተው የዚህ መጽሐፍ ተጽዕኖ ማለት ነው፣ ማለት መጀመሪያ ይሄ የመጽሐፉን ተጽዕኖ ነገር ፈልጌ ነውና እንትን colony ውን ሊቃወሙ ወጡና ተሕሪር አደባባይ ሌላ ነበረ መጠሪያ ስሙ። እና ወጡና ከዛ እንትኑ ተቃውሞ ይሄ እንትኑ ተቃውሞ ተለወጠ። ሴት ልጅ ነፃ መውጣት አለባት የሚል ሆነ ተቃውሞ። እና በዛ አጋጣሚ ላይ ሆነው እንትናቸውን ሴቶቹ ሂጃባቸውን አውልቀው መሬት ላይ ጥለው አቃጠሉትና ተሐረረት المرأة። እንደውም በዛ አካባቢ ላይ የነበሩ ሰዎች እንደውም እንትናቸውንም ምንም ሳያውቁ ሀሳቡ ሳይገባቸው ሰዎች ሁሉ ስለነቀሉት ፀጉራቸው እንትናቸውን ሂጃባቸውን አንስተው መሬት ላይ እንትን ስላሉት ይህን accept አድርገው እንትን ጣሉት፣ ወደ መሬት ጣሉት እና አቃጠሉት። ያኔ ሴት ልጅ ነፃ ወጣች አሉ። እና ተሕሪር አደባባይ አንደኛውም እንትን እሱ ነው። እና ከዚህ ጋር ተያይዞ ማንሳት የፈለግኩት ነገር ምንድን ነው? ያን የነበረው ስልታዊ የሆነ የሙስሊሞችን የአውሮፓውያን እንዲመስሉ በእነሱ culture እንዲሄዱ የትግል ስልታቸው ራሱ እነሱን እንዲሆኑ የማድረግ ስራው ዛሬ አሁን የምንመለከተው አሁን just በአደባባይ ላይ የምንመለከተው ሂጃብ አይነት ነገሮችን ዛሬ አይደለም የተጀመረው። ስልታዊ የሆነ ተመሳስሎሽን ዛሬ አይደለም የጀመሩት፣ ከዚህ ቀደምም ነበረ። ከዚህ ጋር ተያይዞ አሁን recently በቅርብ ጊዜም አሁን እንትን አለ፣ እንደ አሜሪካን ያሉ ትልልቅ ሀገራቶች የውጭ ፖሊሲያቸውን ከሙስሊሞች ጋር ተያይዘው እንዴት ማስኬድ እንዳለባቸው እንትን የሚቀርጹበት አንደኛው እንትናቸው ራንድ ኮርፖሬሽን የሚባል አንድ ተቋም ነው። በመንግስት የሚደገፍ ተቋም አለ። ያ ተቋም ከ50 ዓመት በላይ እድሜ ያለው ተቋም ነው እና ምንድን ነው የሚሰራው? Research on Islamic sect ነው። እስላማዊ ፊረቆች ላይ ምናምን ምናምን ይሰራል እና የትኛው ነው more extreme፣ የትኛው ነው more ለዘብተኛ ምናምን እያለ እንደዚያ እንደዛ ነገሮችን በመደብ በመደብ አድርጎ ይሰራል። እና የዚህ ራንድ የሚባለው ተቋም ዋነኛ ዓላማው የአሜሪካን መንግስት ከ foreign policy ጋር ተያይዞ ማለት ነው እንዴት Set ማድረግ እንዳለባትና እንዴት ከሌሎቹን ዓለሞች apply ማድረግ act ስታደርግ፣ ሌሎች የሙስሊም ዓለሞች ላይ act ስታደርግ እዚህ ካለው research ተነስታ እንደሆነ እና ከዚህ research ተነስታ act የምታደርግበትን research ኦችን ነው የሚያቀርበው ይሄ ራንድ ኮርፖሬሽን የሚባለው ማለት ነው። እና እንደዚህ አይነት ተቋሞችና እንደዚህ አይነት ስልታዊ የሆኑ እንትኖች ሰዎችን ወደ ከነቅልና ከነቅል ይልቅ ወደ አቅላቸው በአእምሯቸው እያስተዋሉ logically በቃ አመክንዮ የሚሉት ነገር አለ አይደለ? ልክ እንደዛ እያሰቡ እንዲሰሩ የገፋፋቸው አንደኛው ምክንያት እንደዚያ ነገሮች ናቸው። እናም ሂጃብ Day ን አስመልክቶ አሁን ከዚህ ጋር ተያይዘው ምንድነው ሊሉ የሚችሉ ተመልካቾች ይኖራሉ። እና አንደኛው ከሂጃብ Day ጋር ተያይዞ ልናነሳ ይህንን ታሪክ ላነሳበት የፈለኩበት ምክንያት ምንድነው? ከዚህ ቀደም የነበረው ሙስሊሞችን ይጨቁኑበት የነበረበት መንገድ እነርሱን እንዲመስሉ ነበረ። አሁን ደግሞ እንድትታገል የሚፈልጉበት መንገድ እነርሱን መስለህ ነው። ይሄ ከሂጃብ Day ጋር ተያይዞ ላነሳ የፈለኩት አሁን ወደኋላ ታሪኩን አንስቼ እንትን የፈለኩበት ምክንያት አንደኛው ይሄ ነው። ሌሎች ነጥቦችንም ማንሳት እንችላለን። የዚህ ሀሳብ መነሻዎች ምንድን ናቸው የሚለውንም ማንሳት እንችላለን። የዚህ ሀሳብ መነሻዎች በዋናነት ሶስት ናቸው ብዬ አምናለሁ። አንደኛው ተሕኪም አልዋቂዕ የሚባል ነገር አለ። ተጨባጭን ዳኛ ማድረግ፣ ተጨባጭን ማስፈረድ። ሰዎች ምን ይላሉ? Normally ከሂጃብ Day ጋር ተያይዞ አሁን ሂጃብ Day just ቢድዓ መሆኑን፣ just አዲስ ፈጠራ መሆኑን ስትነግራቸው አይ ይሄ እኮ አሁን ያለንበት ማህበረሰብ ተጨባጭ ምናምን ምናምን እያሉ እንደዚህ አይነት እንትኖች ይላሉ፣ ያስፈርዱታል ተጨባጩን ጊዜውን ማለት ነው። ተጨባጩን ለመለወጥ መፍትሄው ተጨባጩን ለመለወጥ ጥረት ማድረግ እንጂ ተጨባጭህ ምን እንደሚፈልግ ሊመለከትህ አይገባም። ተጨባጭህ ምንም ሊፈልግ ይችላል፣ ግን ተጨባጩን ለመለወጥ ጥረት ማድረግ ነው። ለምሳሌ culture ን ባህልን ማስፈረድ የሚባለው ነገር ማለት ለ culture ኡ እንዲቀርብ ማድረግ። ለምሳሌ አሁን የሆነ ሰሞን ከዚህ ቀደም አሁን በ1960ዎቹ፣ 1960ዎቹ 60 70ዎቹ ላይ ምናምን እንትኖች ነበሩ፣ ይሄ የሶሻሊዝም movement ኦች ምናምን ምናምን ነበሩ። እና እንደውም ያኔ ይነሱ የነበሩት የአረብ አንዳንድ ሊቃውንቶች ምናምን እንትን ይላሉ፣ እስላም ያንን እንዲመስል። ለምሳሌ እነ ጀውዳ ምናምን ምን ይላሉ? አቡዘርን ሲጠቅሱት እንደውም አቡዘር أول اشتراكي في الإسلام፣ በኢስላም ውስጥ የመጀመሪያው ሶሻሊስት ሰው ነው ብለው እስላም ያንን እንዲመስል፣ ሶሻሊስትን እንዲመስል፣ ሶሻሊስት ማንን ሶሻሊዝምን ከመለወጥ ይልቅ፣ ያንን ተጨባጭ ከመለወጥ ይልቅ ያንን እንዲመስል የማድረግ አይነት ጥረቶች ምናምን ነበሩ። እና አንደኛው ሰዎች እንደዚህ አይነት ድምዳሜ ላይ እንዲደርሰው የሚያደርጋቸው ነገር አንደኛውና በዋናነት የሚጠቀሰው ነገር تحكيم الواقع የሚባለው ነው። ተጨባጭ ማስፈረድ የሚባለው ነገር ነው። ሁለተኛ ደግሞ ማለት ነው ከ تحكيم الواقع ጋር፣ ተጨባጭ ከማስዳኘት ጋር ተያይዞ ሁለተኛ የምንጠቅሳቸው ነገሮች ምንድን ናቸው? ሰዎች social activity ዎችን እንደ ዳዕዋ ይወስዱታል። ይሄ نهي عن المنكر أمر بالمعروف ተወግዶ ማለት ነው። አሁን ለምሳሌ የምንመለከታቸው አንዳንድ እንትኖች አሉ። አሁን ሂጃብ Day ም አንድ እኮ ከ social activity ዎች መካከል አንደኛው ነው። አሁን እዛ website ኦቻቸው ላይ ገብተህ የምትመለከት ከሆነ ብዙ ነገሮች የምትመለከት social activity ነው። እና እሱን እንደ በአመት አንድ አስቀምጠው ምናምን ሲያከብሩት gathering ያዘጋጃሉ ምናምን። ከዛ በዛ አጋጣሚ ስለ ሂጃብ ይወራል ምናምን ምናምን። Social activity ው በቃ completely ዳዕዋ አድርገውት በቃ በአመት አንዴ እቺ ትበቃለች ምናምን ተብሎ ተይዟል። እና አንደኛው የዚህ ሀሳብ መነሻ አንደኛው እሱ ነው። ሁለተኛው ደግሞ تقديم العقل على النقل ነው። ሁለተኛው በዋናነት እንትን የምንለው ከነቅል ይልቅ ቁርአን አላህ እንደዚህ ያለ፣ መልእክተኛው እንደዚህ ያለ ከማለት ይልቅ just አቅልን አእምሮን እየተጠቀሙ እንትን መሸንገል ነው። ሶስተኛው ደግሞ በጣም ወሳኝ ነው። ይሄ አነሰብያ የሚባለው ማለት ነው። Relativity የሚባለው አለ አይደል? አንጻራዊነት፣ ሐቅ አንጻራዊ ነው ይሉሃል እንደዚህ አይነት ሰዎች። ማለት በጣም ብዙ ሐቅ አለ ይላሉ። الحق يتعدد ማለት ነው። በቃ ማለት ሐቅ ብዙ አለ። ሐቅ ያው ያንተም ሐቅ ይዘሃል፣ እኔም ሐቅ ይዣለሁ። ስለዚህ በቃ just የኔን accept አድርግልኝ። አላህ ደግሞ አንድ ሐቅ ነው ያወረደው። መልእክተኛው ሰለላሁ ዐለይሂ ወሰለም አንድ ሐቅ ነው የተናገሩት። እና ይሄ እንደዚህ የነዚህ ሐሳብ መነሻዎች እነዚህ ሶስቱ ናቸው ብዬ አምናለሁ። ሂጃብ ላይ ሂጃብ ተብሎ የሚለበሰው ነገር ትክክለኛውን ነገር ያሟላል የሚለው ጥያቄ ትልቁ ጥያቄ ነው። በተለይ አሁን የሚያዘጋጁት ፕሮግራሞቻቸው ላይ፣ ኮንፈረንሶቻቸው ላይ ምናምን ምናምን ስትመለከት በጣም ብዙ እክትላጦችን ትመለከታለህ። በነገራችን ላይ እዚህ ጋር ሳላነሳ ማለፍ የማልፈልገው ነገር ቢኖር ከዚህ ፕሮግራም ጋር ተያይዞ አንዳንድ ነገሮችን ስመለከት ይሄ Islamic feminism የሚባል አዲስ thought ራሱ እንደ አዲስ revive እያደረገ ምናምን ተመልክቻለሁ። አንዳንድ ጽሁፎችንም ምናምን አይቼ በጣም ተገርሜያለሁ። እና አሁን ወደ ጥያቄ ስመለስ ሂጃብ day ላይ ሂጃብ ተብለው የሚለበሱ ነገሮች በቃ አንዳንዶቹ እጅግ በጣም ነው የሚያስገርሙት። እንደውም አንድ ወዳጄ ምን ብሎ ነግሮኛል። ሰሞኑን አዲስ አበባ ላይ አንድ ኮንፈረንስ ነበራቸው እና ቀረጻ አንድ Islamic TV ቀረጻ ለማድረግ ሄዶ የተመለከተው የሂጃብ አለባበስ እጅግ በጣም አሳፍሮት ሳይቀርጽ እንደመጣ የነገረኝ አጋጣሚ አለ። እሱ ብቻ አይደለም፣ social media ላይ የምትመለከተው ልቅ የሆነ የሂጃብ አለባበስ style ለብሶ ሂጃብ በ style በሆነ አይነት style ልክ ቅድም እንዳልኩት ማለት ነው። እኔም ጋር ሐቅ አለ፣ እኔም እኮ ልክ እንደዚህ መልበስ አቅሉን ተጠቅመው አእምሯቸውን ተጠቅመው just እንደዚህ እኮ ቢለበስ ምንም ችግር የለውም አላማው መሸፈኑ ነው ብለው የሚያምኑ ሰዎች የሚያደርጉት እንቅስቃሴ አለ። ያሟላል ማለት እጅግ በጣም ይከብዳል። አንዳንዶቹ social media ላይ በተለይ ምዕራቡ ዓለም እንኳን ያለው normally ተጽዕኖውን በጣም ከባድ ስለሆነ ያ በትግል ይፈታል የሚል እምነት ነው ያለኝ። እንደዚህ ሂጃብ ላይ የማክበር ምናምን ምናምን ማለት ነው። እኛ ሀገርም ያሉት እንትኖች ችግሮች ከሂጃብ ጋር ብቻ ተያይዘው አይደለም። አሁንም እኮ still ነው እኮ ከጺም ማሳደግና ሱሪ ማሳጠር ጋር ተያይዘው እኮ oppress ኦች አሉ። አሁን personally ራሱ እኛ የምናውቃቸው ሰዎች በየኤርፖርት በሄዱ ቁጥር ለብቻ በግል ፍተሻ ይፈተሻሉ፣ oppress ይደረጋሉ። ልክ እንደሌላው እኩል እንትን አይደረጉም፣ treat የማይደረጉበት አጋጣሚዎች አሉ። ስለዚህ just ይሄን logic ተጠቅመን ለምን ሂጃብን ልክ እንደ ሂጃብ ለምን ጺም ማሳደግ ሱሪ ማሳጠር ከም ብለን እንደዛ አናከብርም ማለት እንችላለን። እና ይህ ፍጹም አንዳንድ የማይመስል logic ነው። የሚለበሰው ደግሞ አለባበስ ደግሞ እጅግ በጣም አስነዋሪ ነው። እጅ ተከፍቶ እንደዚህ አንገት እንትን ተደርጎ ምናምን ምናምን ነው የሚለበሰው እና ይሄ ደግሞ ትልቅ ስህተት። አላህ ደግሞ ምንድን ነው ያለው? ولا تبرجن تبرج الجاهلية الأولى፣ ልክ እንደ ጃሂልያ ልክ እንደ መሀይማን ከዚህ ቀደም የነበሩት መሀይማን ይለብሱት የነበረው አለባበስ አለ አይደል? ግልጥልጥ ያለ አለባበስ ይታወቃል። ይሄ ከሮማውያን እንዴት ይለብሱ እንደነበር የሮማውያን ስልጣኔ ይባል የነበረበት ጊዜ፣ ከኢየሱስ ክርስቶስ ልደት በፊት የነበረበት ጊዜ ልቅ የሆነ ወሲብ ምናምን የነበረበት ያ ጊዜ ያንን ነው ጃሂልያ ያለው። ይሄ ራቁታምነትን አላህ ጃሂልያ ብሎ የጠቀሰው፣ መገላለጥን እሱ ነው ጃሂልያ ብሎ የገለጸው።
አያይዘህ ትክክለኛው የሂጃብ ሂጃብ የሚለውን ቃል ራሱ ሙስሊም እህቶቻችን የተረዱት አይመስለኝም። ትክክለኛው ሂጃብ
ሂጃብን
ተያይዞ የሚመለስ ስለሆነ ሂጃብ day ተብሎ በሚከበረው ቀን ላይ ሻሽ ፀጉራቸውን ይሸፍኑና ከታች ሱሪ የሚለብሱ እህቶች አሉና እንደነዚህም ይሁን ሌሎችም ሙስሊም እህቶቻችን ሂጃብ ማለት ትክክለኛ ሂጃብ ትርጉሙና ማዕናው በተወሰነ
ሂጃብ ማለት ያው ግርዶሽ ማለት ነው። ቃላዊ ትርጉሙ ይታወቃል፣ ግርዶሽ ነው። እና አላህ ሂጃብ እንዴት መለበስ እንዳለበት የጠቀሰበት በጣም ብዙ አንቀጾች አሉ። እንዲሁም ነብዩ ሰለላሁ ዐለይሂ ወሰለም ሐዲሶች አሉ፣ አተሮችም እንዲሁ ከሰለፎች የሚጠቀሱ በጣም ብዙ አተሮች ፋናዎች አሉ። ግን ያው በዋናነት ከሂጃብ ጋር ተያይዞ ስለሆነ እንትን እያልን ያለ ነው።
አንደኛ ሂጃብ day ተብሎ ኮንፈረንስ የሚዘጋጀው ነገር በራሱ ማለት ነው completely ቁርአንን ይጋጫል። ለምሳሌ አላህ وقرن في بيوتكن አለ፣ በቤቶቻችሁ ተቀመጡ አለ። ولا تبرجن تبرج الجاهلية الأولى አለ። ልክ እንደዚህ እንደ መጀመሪያ የጃሂልያ ጊዜ መገላለጥን አትገላለጡ አለ። ሂጃብ day ተብለው የሚከበሩባቸው ቦታዎች ላይ እንደውም ከዚህ ፕሮግራም ጋር ተያይዞ ምናምን እንትን ሳይ አንዳንድ ቪዲዮዎችን ምናምን ስመለከት እንትንም አለ፣ አንዳንድ gathering ኦች ላይ ምናምን ወንዶችም ሴቶችም ተቀላቅለው ነው የሚቀመጡት። እክትላጥም አለው።
እንደውም ምን አለ መሰለህ፣ አንዳንዴ ካፊር ሴቶችን ሂጃብ ማስለበስ የሚልም አለ። ሂጃብ ላይ እንደውም በብዛት ሁሌ በየዓመቱ ሲከበር ካፊር ሴቶችን ሂጃብ ማስለመድና ማስለበስ የሚል አሉ፣ ይመጣሉና እነሱንም ሂጃብ ማስሞከር የሚል አንድ ራሱን የቻለ እንትን ነው። በየዓመቱ የሂጃብ day በተከበረ ቁጥር ራሱን የቻለ እንዲህ አይነት ነው።
አዎ፣ ማለት እንደዛ አይነት ነገሮች ምንም የሚካዱም አይደሉም። ማለት ሊያደርግ ይደረጋል፣ የተለመደ ነው። ሂጃብ day ላይ ከነሱ ጋር በጋራ በመሆን ሙስሊም ያልሆኑ ሰዎች ከነሱ ጋር በጋራ በመሆን እንትን ማለት ነው። እና ሁለተኛ ሲከበር በራሱ በዓሉ የሚከበርበት መንገድ በራሱ በጣም ብዙ ስህተቶች አሉት። እና ወደ ሂጃብ ወደ ጥያቄ ልምጣ ብዬ ነው። አላህ وقرن في بيوتكن ولا تبرجن تبرج الجاهلية الأولى ብሏል። ይህም ግልጽ የሆነ የቁርአን አንቀጽ ነው። ግልጽ የሆነ የቁርአን አንቀጽ ማለት ነው። እና ሂጃብ እንዴት መለበስ አለበት ከተባለ ሁሉም ሰው፣ አብዛኞቹ ሂጃብ የሚያከብሩ ሰዎች ሂጃብ እንዴት ማልበስ እንዳለባቸው ማያውቁ ሆነው አይደለም። አሁን ደግሞ ትንሽዬ ለማንበብ ቢሞክሩ የማያገኙት ሆነው አይደለም፣ አብዛኞቹ ማለት ይቻላል። እና ሂጃብ just በዑለሞች መካከል ሁለት አይነት ልዩነት አለበት። Just ፊትን መሸፈን አለበት፣ ፊትና እጅ መሸፈን አለበት። ሴት ልጅ አውራ ሁሉም ነው የሚሉ ዑለሞች አሉ። እንዲሁም ደግሞ የሴት ልጅ ፊት ከፊትና ከእጇ በስተቀር ሁሉም መሸፈን አለበት የሚሉ ዓሊሞችም አሉ። ሙሉ መሸፈን አለባት የሚለው ሐሳብ የመጣው just ምንጩ ያው ቁርአን ነው። ምን ይላል አላህ سبحانه وتعالى? يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن። አንተ ነብይ ሆይ ለባለቤትህም በል፣ يا أيها النبي قل لأزواجك ለልጆችህም፣ لبناتك ونساء المؤمنين ዓለም ላይ ለሚገኙ ለአማኝ ሴቶች ሁሉ በላቸው ይላል። يدنين عليهن በላያቸው ላይ እንዲለቁ፣ من جلابيبهن ከጀልባባቸው በላይ ያለውን እንትን እንዲለቁ፣ فلا يؤذين እነሱ እንዲታወቁም አዛም እንዳይደረጉ አላህ سبحانه وتعالى ያለው ማለት ነው። Just የሂጃብ እዚህ የቁርአን አያ ላይ የሂጃብ ሸርጦች በሙሉ ግልጽ የሆነ የሂጃብ መስፈርቶች ተቀምጠዋል። ሂክማውም ተገልጿል። ሰዎች እንዲያውቋቸው፣ ጥብቅ መሆናቸውን እንዲያውቃቸው፣ አዳም እንዳይደረጉ እነዚህ መስፈርቶች ሁለቱ እነዚህ ሁለቱ ራሱ cause ኦቹን ማለት ነው፣ ምክንያቶቹን፣ አላህ የጠቀሰበትን ምክንያቶችን አሁን ሂጃብ ተብለው የሚለበሱት እንትኖች ላይ ሂጃብ day ላይ gathering የሚያዘጋጁበት ቦታ ላይ፣ የሚሰበሰቡበት ቦታ ላይ ሁለቱም ምክንያቶች አምጥተህ ብታስቀምጥ ማለት ነው የትኛውም ሰው አዛ ያደርጋቸዋል፣ ጥብቅ አለመሆናቸውንም ይናገራሉ። እና አላህ ይህን የጠቀሰበት አንደኛው ሕክማ እነዚህ ሁለቱ ናቸው። በጣም ብዙ ሕክማዎች አሉት። ከሕክማዎች ውስጥ አንደኛው ሁለቱ አላህ የጠቀሳቸው ናቸው። ሌላው እንትንም አለ፣ ሱረቱ ኑር ላይም አላህ የጠቀሰው አለ። አላህ እንትን አይኖቻቸውን እንዲሰብሩ፣ ነገር ግን አይኖቻቸውን እንዲሰብሩ ከምትለው አንቀጽ ቀደም ብላ ማለት ነው ወንዶችም ጋር ትመጣለች። وقل للمؤمنين يغضوا من أبصارهم ويحفظوا فروجهم። ያው የወንድ ልጅ ሂጃብም አለ። የወንድ ልጅ ሂጃቡ አይኑን መስበሩ ነው። የመጀመሪያ እይታ ካየ በኋላ፣ የስህተት እይታ ማለት ነው፣ ካየ በኋላ ድጋሚ ያንን ድጋሚ አለመመልከቱ ነው። እንትን ይሄኛው የወንድ ልጅ ሂጃብ፣ የሴት ልጅ ሂጃብን አይኗን መስበሯ እንዲሁም ብልቷን መጠበቋ እንዲሁም እስላማዊ የሆኑ አለባበሶችን መልበሷ ነው። ሂጃብን አስመልክቶ እንደ ማጠቃለያ አሁን እንትን ለማለት ያህል ደስ ይፈቀዳል አይፈቀድም የሚለውንም በጥቅሉ ከአላህ በቁርአኑ ካስቀመጣቸው የተሽሪዕ የድንጋጌ ህግጋቶች ጋር ተያይዞ በጥቅሉ ለማንሳት እንሞክራለን። ሼክ መሐመድ ሳሌህ ምን ይላሉ? ሂጃብ አሉ አላህ በአማኝ ሴቶች ላይ ግዴታ ያደረገው የክብርና የጥቡቅነት መገለጫ ነው። ሙስሊም ዑለማዎች፣ ዳዒዎች፣ ግለሰቦች ሂጃብ በማህበረሰቡ ዘንድ ተቀባይነት አግኝቶ በዓመት አንዴ ሳይሆን በየቀኑ እንዲተገበር የማድረግ ኃላፊነት አለባቸው። አንድ ልዩ ቀን ፈጥሮ የዓለም የሂጃብ ቀን ብሎ ማክበር ግን ከታች በሚዘረዝሯቸው ምክንያቶች ተቀባይነት አይኖራቸውም ይላሉ። የመጀመሪያው አተሸቡህ ነው። መመሳሰል አለበት። የ Mother's Day፣ Father's Day፣ የሆነ እንትን day ምናምን በጣም በሚገርም ሁኔታ ማለት ነው የእነሱን culture ከሰረጹብን አንደኛው በዓላቸው አንደኛው ይሄ አንዱ የ Christmas ሚሉት ነው። Just Christmas ምንም ማለት እንዳልሆነና ይሄ ለሰዎች ስጦታ የመሰጣጠት ቀን አድርገን እንድናስብ ያደረጉበት መንገድ አለ። እሱንም ከዚህ ጋር ተያይዞ ላንሳው ብዬ ነው። አንደኛው ተሸቡህ ነው። ይህ በዓል ይሄ የ World Hijab Day ተብሎ የሚከበረው በዓል በየዓመቱ የሚደጋገም ነው። ዒድ እኮ ዒድ የተባለው لأنه يعود አይደል ስለሚመላለስ እኮ ነው። እንዲሁም ጁምዓም ስለሚመላለስ ነው። ዒድ አልአድሓም ዒድ አልፍጥርም በየዓመቱ ተመላልሰው ስለሚመጡ ነው ዒድ የተባሉት። አንዳንዶቹ social media ላይ ምናምን ዒድ ያለ የለም ሲሉ ተመልክቻለሁ። እና እሱም ሌላ እንትን ነው። እና ምክንያቱም ዒድ ማለት በየዓመቱም ሆነ በየወሩ ወይንም በየሳምንቱ ዞሮ የሚመጣና የሚደጋገም ሰዎች የሚሰባሰቡበትና ዝግጅት የሚደረግበት ማለት ነው። ለምሳሌ አረፋን፣ ጁምዓን እንደውም ዒድ አልፊጥርን መመልከት እንችላለን ይላል። ዑሰይሚንም ምን ይላሉ? አላህ እንድናከብራቸው ከጻፈልን በቀደሙት ሙስሊሞች ዘንድ የማይታወቁ በዓላት በሙሉ ቢድዓ ናቸው፣ ሙስሊም ካልሆኑ ማህበረሰቦች የተኮረጁ ናቸው ይላል። ሁለተኛው ምክንያት እንደዚህ አይነት በዓላት ከተመሰረቱበት ዓላማ ይልቅ በዕለቱ ብዙ ሐራም ነገሮች መፈጸማቸው ነው። ልክ ቅድም እንዳለው ማለት ነው። ሂጃብ የታዘዙበት የራሱ ዓላማ አለው። ለአላህ ተብሎ የሚደረግና ሰዎችን ከመጥፎ ነገር የሚጠብቅ ዒባዳ ነው። በዚህ የሂጃብ ቀን የሚባለው ግን የተለያዩ እምነት ተከታዮች ሴቶች የሚሰባሰቡበት፣ በስሜት የሚጨፈሩበት፣ ፎቶ እየተነሱ post የሚያደርጉበት እንደዚህ አይነት ሆኖ እናገኘዋለን። ይህ ዒስያን አመፅ እንጂ ዒባዳ አይሆንም። ሶስተኛው ምክንያት በበዓሉ የሚለበሰው የሂጃብ አይነት ነው። መስፈርቱን የማይጠብቅና ትክክለኛውን እስላም አለባበስ የማያሟላ መሆኑ፣ አለባበሱ ያልተሟላና በከፊል የተራቆተ ቅርጽን የሚያሳይ አይን የሚስብና ልበ ደካሞችን የሚፈታተን ነው። አላህ ቁርአን ላይ እንዳለው ማለት ነው፣ ወላ ተኽዳዕነ ቢልቀውል፣ ሴቶች ወንዶችን ሲያናግሩ የተለሳልሰው ምናምን አታናግሩ ብሏል። ፈየጥመዐ አለዚ ፊ ቁሉቢሂ መረድ፣ በልቡ ላይ በሽታ ያለበት ሰው ይከጅላቸዋል፣ ለመጥፎ ነገር ለሐራም ይከጅላቸዋል። እና እንደዚህ አይነት ነገሮችም አለበት። ልብን የደካሞችን ልብ የሚፈታተን ነገሮች አሉበት አለባበሶቻቸው ላይ። ነገር ግን በበዓሉ ላይ የሚታዩ ይህ አይነት አለባበሶች በዓሉ የአላህ ውዴታ የሚፈጸምበት ሳይሆን በህግጋቱ ላይ የሚቀለድበት አድርጎታል። ይህ ትልቁ ነጥብ ነው። ከሂጃብ ህግጋት ጋር ተያይዞ በበዓሉ ቀን የሚደረጉ የሚከወኑ ድርጊቶችን ስንመለከት አላህ በሂጃብን በደነገገበት ዒባዳ ላይ የሚሾፍበት፣ የሚገለጥበት፣ የሚለገጥበት ሆኗል። በአጠቃላይ ከላይ ባነሳናቸው ምክንያቶች የሰዎቹ ጀማሪዎቹም እያከበሩ ያሉትን ንያቸው ለመልካም ቢሆንም እንኳን የሂጃብ ቀን የሚባለውን ማክበር አይፈቀድም ብለው በዚህ መልኩ ሼህ መሐመድ ሳሌህ እንትን ብለውታል። አላህ ሱብሓነሁ ወተዓላ ከዚህ በኋላ ምንም አይነት ጭማሪ እንደማያስፈልግም በተለያየ የቁርአን አንቀጾችን የጠቀሰበት አጋጣሚዎች አሉ። ለምሳሌ إن هذا صراطي مستقيما فاتبعوه ولا تتبعوا السبل فتفرق بكم عن سبيله ذلكم وصاكم به لعلكم تتقون። ይህ መንገድ إن هذا ያው هذا ኢስላም ማለት ይህ ኢስላም صراطي مستقيما ቀጥተኛ የሆነ መንገዴ ነው። فاتبعوه ተከተሉት፣ ولا تتبعوا السبل ብዙ መንገዶችን ልክ አሁን ቅድም እንዳልኩት ማለት ነው አንጻራዊነት፣ እኔ ጋርም ሐቅ አለ፣ አንተ ጋርም እኮ ሐቅ አለ፣ እንደተናገርከው ከሆነ አንቺ ጋርም ሐቅ አለ እየተባለ በጣም ብዙ መንገዶችን መከተል ማለት ነው። ولا تتبعوا السبل فتفرق بكم عن سبيله ذلكم وصاكم به لعلكم تتقون አለ አላህ سبحانه وتعالى። እንዲሁም وما آتاكم الرسول فخذوه وما نهاكم عنه فانتهوا። ይህም ትልቅ የሆነ የቁርአን وما نهاكم عنه فانتهوا፣ አላህ سبحانه وتعالى የከለከላችሁ መልእክተኛ የከለከላችሁን ተከልከሉ፣ ያዛችሁን ታዙ። يا أيها الذين آمنوا أطيعوا الله وأطيعوا الرسول وأولي الأمر منكم فإن تنازعتم في شيء فردوه إلى الله والرسول إن كنتم تؤمنون بالله واليوم الآخر ذلك خير وأحسن تأويلا። ይህ ደግሞ normally መጀመሪያ ላይ ቅድም تحكيم الواقع ማለት ተጨባጭን ማስፈረድ፣ አላህ سبحانه وتعالى فإن تنازعتم في شيء فردوه إلى الله والرسول እያለ አይ ተጨባጩን እንመልከት እንጂ ምናምን ተብሎ ያለውን ዋቂውን እንትን ማለት ወይም ደግሞ የዛን culture ለመምሰል መጋጋጥ፣ ይሄ እስላማዊ ማስመሰል የ Islamic thought እንዳለው ለማስመሰል መጋጋጥ ነው። እንዲሁም ደግሞ اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። ይህ ደግሞ ከበቂ በላይ መረጃ ሊሆን የሚችልና ጉዳዩን ሊገልልን የሚችል የቁርአን አንቀጽ ነው። እንዳልከው አንተም በስተመጨረሻ ለመዝጋት ያህል ፕሮግራሙን እህቶች ሊከተሉት የሚገባው መንገድ አንደኛው ምንድን ነው? አዋቂዎች ዘንድ ሄዶ መማር፣ በአካባቢያቸው ያለው መድረሳ ዘንድ መማር፣ access ያላቸው ሰዎች በተለይ ደግሞ አሁን ላይ የቴክኖሎጂ ቋንቋ እንግሊዘኛ ነው። እንግሊዘኛን መረዳት የሚችሉ ሴቶች ደግሞ ምናምን ካሉ ደግሞ search ቢያደርጉና በደንብ ቢጽፉ እንትን ቢያደርጉ። አዎ እንደዛ ናቸው። ብዙዎቹ ትንሽ ፊደል የቆጠሩ ሰዎች ናቸው እና የእንግሊዝኛው ቋንቋ ይገባቸዋል የሚል እምነት አለ። ያው እንትኑ ይሄ cultural የሆነው ይሄ የአውሮፓ culture ተጽዕኖ እዚህም ስለመጣ በ social media በኩል ስለመጣ ይሄ artificial intelligence ኡ የምትፈልገውን ያውቃል። አሁን ይሄ ፌስቡክ ላይ ምናምን ስትመለከት የምትፈልገውን ያውቃል እና የምትፈልገውን ይሰጥካል። Social media ላይ suggest አድርጎ የሚሰጥህ የምትፈልገውን ነው እና ይሄ social media ው ምናምን ኢንተርኔቱ ምናምን በጣም ብዙ ሰዎችን ትንሽ አውሯቸዋል። በሆነች አጥር ላይ ብቻ ተገድበው እንዲህ ያደርጓቸዋል እና just እዚህም እዛም ሆነው بحث ቢያደርጉ፣ እንዲሁም ደግሞ ከዚህ ጋር ተያይዞ ከሂጃብ ጋር ተያይዞ ሂጃብ የበለጠ እንዲጎመራ እንትን የሚፈለግ ከሆነ እኛም ወንዶችም ሁሌ እነሱን በማስተማር ላይ ቋሚ ብንሆን፣ እነርሱን በመለወጥ ላይ፣ እነርሱን መለወጥ ሴቶችን መለወጥ ማህበረሰብን መለወጥ ስለሆነ ማለት ነው፣ ብንበረታ፣ ቋሚ የሆኑ ፕሮግራሞችን ማዘጋጀት ቢችሉ ራሳቸውን አሁን አንዳንድ ቦታዎች ላይ ምናምን እመለከታለሁ እና ቋሚ የሆኑ ሴቶችን ከሴቶች ጋር የተያያዙ ብቻ ፕሮግራሞችን ከሀይድ ጋር፣ ከኒፋስ ጋር፣ ከሂጃብ ጋር ምናምን እንደዚህ ሴቶችን ብቻ የተመለከቱ ጉዳዮችን አስመልክተው ቋሚ የሆነ ፕሮግራሞች የሚያዘጋጁ ሴቶች ምናምን አውቃለሁ እና እንደዚህ አይነት ፕሮግራሞችን ቢያዘጋጁ፣ እንደዚህ አይነት ፕሮግራሞች ላይ ቢታደሙ፣ ከ western culture ይልቅ፣ ከምዕራባውያን የባህል ተጽዕኖ ይልቅ ኢስላም ምን ይላል የሚለውንም just ግራ ቀኝ ቢመለከቱ፣ ቀጥታ ወደዛ ከመግባት ይልቅ ይሄ ነገር እንዴት ነው፣ እንዴት ይታያል፣ logic ሳይሆን አመክንዮ ሳይሆን ትክክለኛ ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም የተናገሩት ሐዲስ እንዲሁም ደግሞ አላህ ምን አለ የሚለውንም በዙሪያቸው ካሉ ዓሊሞች መጠየቅ ቢችሉ መልካም ነው ብዬ አስባለሁ። የመጨረሻ ነገር ይሄ ነው።